የንግድና ቀጠናዊ ትስስር ሚኒስቴር ለሁለተኛ ጊዜ ያዘጋጀው የኢትዮጵያን ይግዙ ኤግዚቢሽንና ባዛር ከነሐሴ 24 እስከ 29 ቀን 2017 ዓ.ም ድረስ በአዲስ አበባ እንደሚካሄድ አስታውቋል። በዚህ የንግድ ሳምንት ከሁሉም ክልሎች የተውጣጡ ነጋዴዎች ይሳተፋሉ የተባለ ሲሆን፣ ምርቶች በቅናሽ ዋጋ ለሕብረተሰቡ የሚቀርቡበት፣ የገበያ ትስስር የሚፈጠርበት እንዲሁም በንግድ ጉዳዮች ላይ ውይይት የሚደረግበት መሆኑም ተገልጿል። በኤግዚቢሽኑ የኢትዮጵያን የንግድ ስርዓት ለማዘመንና የሀገር በቀል ምርቶችን ግብይት ተደራሽነት ለማሳደግ የሚያስችሉ ሁነቶች እንደሚከናወኑ የኢትዮጵያ አክሬዲቴሽን አገልግሎት ምክትል ዋና ዳይሬክተርና የኤግዚቢሽንና ባዛሩ የሚዲያ ዘርፍ ኃላፊው አቶ ወንደሰን አንዱዓለም ለሀገሬ ቲቪ ገልጸዋል።
የኢትዮጵያን ይግዙ የሚለውን የኢትዮጵያን የመግዛት፣ በራስ ምርት በራስ አገልግሎት የመኩራትና የመድመቅ፣ በተራዛሚው ደግሞ ራሳችን የምናመርተውን ምርት በሚገባው ጥራት በሚገባው ደረጃ አምርተን እንደ ሀገር ሌሎች የደረሱበት ቦታ መድረስ የምንችልበትን ሁኔታ ማመቻቸትን ታሳቢ ያደረገ፣ በዚህ ዙሪያ ደግሞ ልናነሳቸው የምንችላቸው በነጋዴውና በመንግስት፣ በነጋዴውና በሸማች፣ በነጋዴውና በሌሎች በንግድ ውስጥ ባሉ ባለድርሻ አካላት መካከል ቅርርብን መፍጠርን ታላሚ ያደረገ ኤግዚቢሽን እና ባዛር ነው። እዛ ላይ እንደተገለጸው ለ5 ቀናት፣ ምናልባት almost ለአንድ ሳምንት ከመክፈቻና መዝጊያው ጋራ ለአንድ ሳምንት ያህል የሚቆይ ባዛር ነው።
ኤግዚቢሽንና ባዛሩ የኢትዮጵያን የንግድ ሜዳ ምቹ ለማድረግ የሚያስችሉ ውይይቶች የሚካሄዱበት ከመሆኑ ባሻገር፣ ሸማቾች ለመጪዎቹ በዓላት እንዲሁም ለቀን ከቀን ፍጆታቸው የሚሆኑ ምርቶችን በተመጣጣኝ ዋጋ የሚያገኙበት መሆኑንም አቶ ወንደሰን አክለው ተናግረዋል። ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ የባዛር ተሳታፊዎች እንደሚኖሩም የተነገረ ሲሆን፣ በግሉ ዘርፍ እንዲሁም መንግስታዊ ድርጅቶች ይሳተፋሉ ተብሏል።
ሁሉም ክልሎችና ከተማ አስተዳደሮች በኤግዚቢሽንና ባዛሩ ላይ ይሳተፋሉ። ክልላቸው ያፈራውን በዘፈቀደ ሳይሆን ሁሉም ክልሎች ወደዚህ በሚመጡበት ጊዜ ቂቤ ያለው ቂቤ፣ ማር ያለው ማር፣ ሌሎች ምርቶችም ያሏቸው እነዛ ምርቶቻቸውን ይዘው መጥተው በዚያ ዋጋ፣ በቅናሽ ዋጋ፣ የሚታይ visible የሆነ ልዩነት ሊያመጣ በሚችል ዋጋ የሚያቀርቡበት ለሁሉም ክልሎችና ከተማ አስተዳደሮች booth ተዘጋጅቶላቸዋል። በዚህ አጋጣሚ ደግሞ ተደራራቢ በዓላት ያሉበት ወቅትም ከመሆኑ ጋር ተያይዞ በቅናሽ ዋጋ ማህበረሰቡ መሸመት የሚችልበትን ሁኔታም ማመቻቸትን ታሳቢ ያደረገ የንግድ ሳምንት ኤግዚቢሽን እና ባዛር ነው ብለን መውሰድ እንችላለን። ይህም ባሻገር እንግዲህ አራት ትልልቅ የፓናል መድረኮች፣ የፓናል ውይይት መድረኮች አሉ። በዚህ ፓናል ውይይት መድረክ ላይ ደግሞ የተጋበዙ እንግዶች፣ panelist ኦች፣ moderator ኦች ይሳተፋሉ ማለት ነው። በማምረት የተለያዩ አገልግሎቶችን በመስጠት፣ የግብርና ምርቶች፣ የኢንዱስትሪ ምርቶችን ለገበያ በማቅረብ በማስመጣት የሚታወቁ የግል ባለሀብቶች ወይም ደግሞ የግሉ ሴክተር ውስጥ ያሉ ሰዎች ይሳተፉበታል ብለን ነው የምንጠብቀው። አገልግሎት በመስጠትም የራሳቸው ኮሪደር ይዘው አገልግሎቶቻቸውን የሚያስተዋውቁ መንግስታዊ ተቋማት ሊኖሩ ይችላሉ። ሸማቹንም fair በሆነ ዋጋ አስደስተው ይመለሳሉ ብለው የሚያምኑበትን ለረጅም ጊዜ አመቱ ሙሉ ስንዘጋጅበት የቆየን ኤግዚቢሽንና ባዛር በመሆኑ ያንን ያደርጋሉ።
የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው ኤግዚቢሽንና ባዛር ከነሐሴ 24 ቀን እስከ 29 ቀን ድረስ መገናኛ አካባቢ በሚገኘው የሚኒስቴሩ የጥራት መንደር ግቢ ውስጥ ይካሄዳል።